በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እስመ ናሁ ተወልደ ለክሙ ዮም መድኅን ዘውእቱ ክርስቶስ እግዚእ ቡሩክ። ውድ የክርስቶስ ቤተሰቦች፣ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሰን አደረሳችሁ። እነሆ ዛሬ በዳዊት ከተማ መድህን ተወልዶላችኋልና ይኸውም ብሩክ ጌታ ክርስቶስ ነው። የቅዱስ ሉቃስ ወንጌል ምዕራፍ 2 ከቁጥር 10። ይህን ቃል የተናገረው የእግዚአብሔር መልአክ ነው። ቃሉ የተነገረው ደግሞ በቤተልሔም አካባቢ ሌሊቱን በሙሉ አዳራቸውን መንጋቸውን ሲጠብቁ በሜዳ ላይ ለነበሩ እረኞች የተነገረ ቃል ነው። ለእናንተና ለሕዝቡ ደስታ የሚሆን ታላቅ የምሥራች እነግራችኋለሁና አትፍሩ። እነሆ ዛሬ በዳዊት ከተማ መድህን ተወልዶላችኋል፣ ይኸውም ብሩክ ጌታ ክርስቶስ ነው። የእግዚአብሔር መልአክ ለእረኞቹ የተናገረው ቃል ነው። ይኸውም በጌታችን በመድኃኒታችን በኢየሱስ ክርስቶስ ልደት በዛ ዕለት የተነገረ ቃል ነው። ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ የልደቱን ታሪክ ከመሰረቱ ስንመለከት አዳም አባታችን አታድርግ የተባለውን አድርጎ፣ ትእዛዝ እግዚአብሔርን ጥሶ፣ ትእዛዙን ተላልፎ፣ አትብላ የተባለውን ዕፀ በለስ በልቶ፣ በሞተ ሥጋ ሞተ ነፍስ፣ በርደተ መቃብር ርደተ ገሃነም ተፈርዶበት ከገነት ከወጣ በኋላ እግዚአብሔርን ያህል ጌታ ገነትን ያህል ቦታ አጥቼ ቀረሁ እያለ ሲያዝን ሲተክዝ ጌታ ሐዘኑን አይቶ ልመናውን ሰምቶ ጸሎቱን ተቀብሎ በሐሙስ ዕለት ወበመንፈቃ ለዕለት እትወለድ እምወለተ ወለትከ ወእትቤዘወከ በመስቀልየ ወበሞትየ፣ ከልጅ ልጅ ተወልጄ በ5 ቀን ተኩል በሞቴ አድንሃለሁ ብሎ ቃል ገብቶለት ነበርና ጊዜውም ሲደርስ ከዘመኑ ዘመን ከወሩ ወር ከዕለቱ ዕለት ሳያሳልፍ በጽኑ ቀጠሮ ከሰማያት ወርዶ ከእመቤታችን ከድንግል ማርያም በሕቱም ድንግልና ተጸንሶ በሕቱም ድንግልና ጌታችን መድኃኒታችን ኢየሱስ ክርስቶስ ታኅሳስ 29 ቀን ተወልዷል። የእግዚአብሔር መልአክ ለእረኞቹ ለእናንተና ለሕዝቡ ደስታ የሚሆን ታላቅ የምሥራች እነግራችኋለሁ ያለበት ቀንም ዛሬ ነው። ታሪኩን ስንመለከት እመቤታችን ድንግል ማርያም በዮሴፍ ቤት ከቤተ መቅደስ ወጥታ ዮሴፍ እንዲጠብቃት፣ ዮሴፍ እንዲንከባከባት፣ ዮሴፍ እንዲያገለግላት በዮሴፍ ቤት ሳለች ከዕለታት በአንድ ቀን ይላል። ከዕለታት በአንድ ቀን በሀገራቸው በዛ ዘመን ረሃብ ጸና ይላል። ረሃብ ጸና። ዘመኑ ዘመነ ሐጻባ ነበር። ዘመነ ሐጻባ ሆኖ ጻድቁ ዮሴፍ ለንግድ 3 ወር ያህል ቆይቶ ሲመለስ የጻድቁ ዮሴፍ ወዳጅ የሚሆን ዮሐንስ የሚባል ፈላስፋ ወደ ዮሴፍ ሊጠይቀው መጣ ይላል። ወደ ዮሴፍ ቤት ሊጠይቀው መጣ። ዮሴፍም ከንግድ ከተመለሰ በኋላ ወዳጁ ዮሐንስ ሊጠይቀው መጣ። ዮሐንስ ወደ ዮሴፍ ቤት በመጣበት ሰዓት እመቤታችን ቅድስት ድንግል ማርያም እንደጸነሰች፣ ይህ ሰው በእንግድነት መጥቶ ድንግል ማርያም እንደጸነሰች አውቆ ይቺ ብላቴና የጸነሰችው ከአንተ ነው ወይስ ከሌላ ነው አለው ይላል። በዚህ ጊዜ ዮሴፍ እኔስ እንኳን ላደርገው አስቤውም አላውቀው አለው። አስቤውም አላውቅ ብሎ መለሰለት ይላል። እንኪያስ ገብተህ ጠይቃት ብሎ ለዮሴፍ ነገረው። ከዚህ በኋላ ጻድቁ ዮሴፍ እመቤታችን ድንግል ማርያምን ገባና ድንግል ሆይ ከማን ጸነሽ ብሎ ድንግል ማርያምን ዮሴፍ ሲጠይቃት ለዮሴፍ ድንግል ማርያም እኔስ መልአኩ ቅዱስ ገብርኤል ተፈሥሒ ኦ ምልዕተ ጸጋ ብሎ አክብሮ ከነገረኝ በቀር ሌላ ምንም አላቅም አለችው፣ አላቅም አለችው። እስመ አልቦ ነገር ዘይሰአኖ ለእግዚአብሔር፣ እግዚአብሔር የሚሳነው ነገር የለም። አዕዋፍን ከባሕርያቸው እንዲራቡ አዕዋምን እንዲያፈሩ የሚያደርግ እግዚአብሔር ይህን ማድረግ ይሳነዋልን ብላ ከደጁ የቆመውን ደረቅ ግንድ አለምልማ ለጻድቁ ለዮሴፍ አሳየችው ይላል። ለዮሴፍ አሳየችው ይላል። ከዚህ በኋላ እስራኤል በየነገዳቸው እንዲጻፉ ትእዛዝ ከአውግስጦስ ቄሳር ወጣ። በዚህ ጊዜ ዮሴፍ ይህን በሰማ ጊዜ አውግስጦስ ቄሳር እስራኤል በየነገዳቸው፣ እስራኤል በየዘመዶቻቸው እንዲቆጠሩ አውግስጦስ ቄሳር ትእዛዝ ሲያስተላልፍ ዮሴፍ ተጨነቀ ይላል። ዮሴፍ ከአቅሙ በላይ በሐሳብ ተጨነቀ። ዮሴፍ ድንግልን እንዲጠብቃት የተሰጠችን ይዣት ብወጣ ሴተኛ ብለው ይወግሩብኛል፣ በእሳት ያቃጥሉብኛል፣ ትቻትም ብሄድ ያደረገው እንዳይገለጥበት እንዲጠብቃት እንዲንከባከባት የሰጣናትን ያደረገው እንዳይገለጥባት ትቷት መጣ ይሉኛል ብሎ ዮሴፍ ሌሊቱን በሙሉ ተጨነቀ ይላል። ዮሴፍ በሌሊቱን በሙሉ ተጨነቀ። ጻድቁ ዮሴፍ ይህን እያሰበ በነበረበት ሰዓት የእግዚአብሔር መልአክ በሌሊት መጥቶ ኦ ዮሴፍ ኢትፍራህ ነሢኦታ ለማርያም ፍኅርትከ። የቅዱስ ማቴዎስ ወንጌል ምዕራፍ 1 ከቁጥር 20 ላይ ስንመለከት የዳዊት ልጅ ዮሴፍ ሆይ ይላል የእግዚአብሔር መልአክ። የዳዊት ልጅ ዮሴፍ ሆይ ከእርሷ የሚወለደው በመንፈስ ቅዱስ ግብር ነውና እጮኛህን ማርያምን ለመውሰድ አትፍራ፣ ልጅም ትወልዳለች፣ እርሱም ሕዝቡን ከኃጢአታቸው ያድናቸዋል፣ ስሙም ኢየሱስ ትለዋለህ የሚል ቃል በሌሊት ተገልጾለት ይህን ከሰማ በኋላ እመቤታችን ቅድስት ድንግል ማርያምን ዮሴፍ ከገሊላ አውራጃ ከናዝሬት ከተማ ወደ ይሁዳ ቤተልሔም ወደምትባለው የዳዊት ከተማ እመቤታችን ቅድስት ድንግል ማርያምን ወሰዳት። በዛም አይሁዳውያን አይሁድ በተመለከቷት ጊዜ ድንግልን ጸንሳ ባዩት ጊዜ አይሁድ ለምቀኝነት አያርፉምና እመቤታችን ድንግል ማርያምን እንደ ኃጢአተኛ ቆጥረው ማየ ዘለፋ ትጠጣ ብለው ወሰኑ ይላል። ማየ ዘለፋ ማጠጧት ይላል። በዚያን ጊዜ ለእመቤታችን ለቅድስት ድንግል ማርያም እንግዲህ ያ ማየ ዘለፋን ሲያጠጧት ወአጽደልደለ ገጻ እምብርሃነ ፀሐይ፣ የእመቤታችን የድንግል ማርያም ፊቷ ከፀሐይ ይልቅ ብሪት ሆነ፣ ጽድልት ሆነ፣ አበራ። የእመቤታችን የድንግል ማርያም ፊቷ አበራ። ለምን? የጸነሰችው በግብረ መንፈስ ቅዱስ ስለሆነ፣ የጸነሰችው ሰማይና ምድርን የማይወስኑት ክርስቶስን ስለጸነሰች የእመቤታችን ድንግል ማርያም ፊቷ እንደ ፀሐይ ሲያበራ ሲመለከቱ አይሁድ ይችን ብላቴና ያለ ስራዋ በከንቷ አምተናታን፣ በከንቱ አድርገናን፣ ወዮልን ብለው አዘኑ ይላል። ወዮልን ብለው ተጸጸቱ ይላል። ከዚህ በኋላ ዮሴፍና እመቤታችን ድንግል ማርያም በዚያ በቤተልሔም እያሉ ከዚያ ሳሉ የድንግል ማርያም የመውለጃ ጊዜ ደረሰ። በዚያ የዳዊት ነገድ የሆኑ ከተለያየ አቅጣጫ ከአራቱም አቅጣጫ በቤተልሔም ተሰብስበው ነበርና የእግር መቆሚያ እንኳን አልነበረም። የእንግዳ ማረፊያ አልነበረም። ከሰው ብዛት የተነሳ ቤተልሔም በሰው ተጨናንቃ ነበርና የእንግዶች ማረፊያ አልነበረምና የእንግዳ ማረፊያ ቢያጡ ከከብቶች በረት ዮሴፍ ዳስ ጥሎ በሴቶች የሚደርሰው ሳይደርስባት ሕማም ምጥ ሳያገኛት ድንግልና ሳይለወጥ ጌታችን መድኃኒታችን ኢየሱስ ክርስቶስን በዛ ወለደችው። ጌታችን መድኃኒታችን ኢየሱስ ክርስቶስ በቤተልሔም ታኅሳስ 29 ተወልዷል ማለት ነው። ለምን በቤተልሔም ተወለደ ካልነ ቅዱሳን ነቢያት አስቀድመው ብዙ ትንቢትን ተናግረው ነበር። ነቢዩ ሚክያስ በዚህ ትንቢተ ሚክያስ ምዕራፍ 5 ከቁጥር 2 ላይ ወአንቲኒ ቤተልሔም ምድረ ኤፍራታ ኢትቴሐቲ እምነገሥተ ይሁዳ እስመ እምኔኪ ይወፅእ ንጉሥ ዘይርዕዮሙ ለሕዝበ እስራኤል። ጌታችን መድኃኒታችን ኢየሱስ ክርስቶስ በቤተልሔም እንደሚወለድ ቅዱሳን ነቢያት አስቀድመው ትንቢትን ተናግረው ስለነበር የቅዱሳን ነቢያት ትንቢታቸው ይፈጸም ዘንድ ጌታችን መድኃኒታችን ኢየሱስ ክርስቶስ በከብቶች በረት በግርግም ታኅሳስ 29 ቀን ተወልዷል ማለት ነው። ታኅሳስ 29 ቀን ተወልዷል ማለት ነው። ዘመኑ ወቅቱ ቁር ነበርና የብርድ ወራት ነበርና እንስሳት ጌታቸውን አውቀው ጌታቸው መወለዱን ተረድተው እስትንፋሳቸውን ገብረውለታል። ክርስቶስ በቤተልሔም ሲወለድ ቤተልሔምና አካባቢዋ በብርሃን ተመልታለች። ቅዱሳን መላእክት ሰማይ መንበሩ ምድር መካሄደ እግሩ የሆነለትን አምላክ በአጭር ቁመት በጠባብ ደረት ተወስኖ በጎል ተኝቶ በጨርቅ ተጠቅልሎ አይተውት ደስ ብሏቸው ሰማይና ምድርን ያስታረቀ ሰውና መላእክት ሲታረቁ እነሱ ደስ ብሏቸው ወደ ሰማይ ቢያርጉ ከባሕርይ አባቱ ከአብ ከባሕርይ ሕይወቱ ከመንፈስ ቅዱስ ጋር በዕሪና ከመንበሩ አይተውት ስብሐት ለእግዚአብሔር በሰማያት ወሰላም በምድር ብለው አመስግነውታል። መላእክት በሰማይ በምድር ምስጋና ለእግዚአብሔር እያሉ ከሰዎች ጋር ሆነው አመሰገኑት። በዚህ ቀን በዚህ ዕለት ለእኛ ለውሉደ አዳም ታላቅ ነው። እግዚአብሔር ታላቅ ምስጢር የተገለጠበት ነው። ድንቅ የተዋሕዶ ምስጢር የተፈጸመበት ነው። በሰውና በእግዚአብሔር መካከል እርቅ የተፈጸመበት፣ ለሞት ከመገዛት የአዳም ልጆች የዳንበት፣ እኛ የአዳም ልጆች ጨለኛ ለአዳም ልጆች ጨለማው ተወግዶ የብርሃን ልጆች የሆንበት ዕለት ነው። አሳቹ ሳጥናኤል የእባቡ ራስ የተቀጠቀጠበት ዕለት ነው። ከምድር ወደ ሰማይ ያረግንበት፣ የሰው ልጅ ከምድር ወደ ሰማይ ያረገበት፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ከእናታችን ከድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ የተዋሃደበት ዕለት ነው። የማይዳሰሰው ረቂቁ መለኮታዊ አምላክ የተዳሰሰበት ዕለት፣ 5500 ዘመን በዓለም ላይ ሰፍኖ የነበረው ጨለማው የተወገደበት ዕለት ነው። የእግዚአብሔር ልጆች፣ በዚህ ዕለት በዚህ ሰዓት ተድላ ደስታ የሆነበት ዕለት ነው። ቅዱስ ያሬድ በድርሰቱ ላይ እንደተናገረው በእንተ ልደቱ ለክርስቶስ አድባር ኮኑ ኅብስተ ሕይወት ወዕፀ ገዳምኒ ፈረዩ አስካለ በረከት ማየ ባሕርኒ ኮነት ሐሊበ ወመዓረ ብሎ የተናገረበት ዕለት ነው። በዚህ ዕለት የባህር ውሃ ወተትና ማር ዘይት የሆኑበት ዕለት ነው። እንጨቶች የበረከት ፍሬን ያፈሩበት ዕለት ነው። ጌታ ኢየሱስ ክርስቶስ ሲወለድ ብዙ ብዙ ተአምራት የሆነበት ዕለት ነው። ውሉደ አዳምን ከሞት ወደ ሕይወት፣ ከጨለማ ወደ ብርሃን ለማውጣት ክርስቶስ የተወለደበት፣ የሰው ልጅ ከእግዚአብሔር ጋር የታረቀበት ዕለት ነውና በዚህ ዕለት የተቸገሩትን የምንረዳበት፣ የተራቡትን የምናበላበት፣ የተጠሙትን የምናጠጣበት ታላቅ ዕለት ነውና በዚህ ዕለት ወደ ቤተ ክርስቲያን መጥተን ቃሉን ሰምተን ንስሐ ገብተን ቅዱስ ሥጋውን ክቡር ደሙን ተቀብለን እስከ መጨረሻው በቅድስት ቤተ ክርስቲያን ጸንተን እንድንኖር የአምላካችን የልዑል እግዚአብሔር ቅዱስ ፈቃድ የእናታችን የድንግል ማርያም አማላጅነት አይለየን፣ ይቆየን።